አንድ ቀን አዋላጇ ጋር ሄድኩኝና ቢሮዋ ውስጥ ገባሁኝ። ሰላምታ ከተለዋወጥን በኋላም እንድቀመጥ ጠየቀችኝ። ቁጭ አልኩኝም። ቀጥታ ወደ ጉዳይም ገባሁኝ። ስለ ልጄ ሰላም መሆንና የግድ ዛሬ ማግኘት እንደምፈልግ ነገርኳትም። እሷም ስራዋን ጨርሳ ስለነበር ቤቷ ይዛኝ ሄደች። በመንገድ ላይ ሳለን ልቤ በኃይል ሲመታ ይታወቀኛል። ቤት እስከምንደርስ ጨነቀኝ። ቤት ደረስንም። እንደገባን ልጄ ከሳሎን እየሮጠ ወደኛ መጣም። ለመጀመሪያ ጊዜ አይን ለአይን ስንገጣጠም ነው ልቤ የእውነት መታም። ሙሉ ሰውነቴን ነዘረኝ። ተንበርክኬ ለማቀፍ እጄን ዘረጋሁኝ። ልጄ ግን ወደ እኔ ሳይሆን ወደ አሳዳጊው እናቱ ጋር ሄደም። ሰላም ካላት በኋላም አሳዳጊ እናቱ ተዋውቃት ተወዳጅ እናት ነች አለችውም። ፎቶ ካየሁት የበለጠ ተወዳጅና ልዩ መልክ ያለው አባቴን መሳይ ነው። ሁሉ ነገር አባቴን ይመስላል። ፈገግ ሲል ደግሞ የእሱን አባት ዩሱፍን ይመስላል። ልጄን በማየቴ በጣም ተደሰትኩኝ። ጭንቀቴ ሙሉ በሙሉ ለቀቀኝ። አሁን የሚሰማኝ ባሌ ይፈታኛል የሚለው ስጋት ሳይሆን የፈለገም ይፍታኝ፣ ለ7 ዓመታት ያህል ስናፍቀው ስፈልገው የነበረው ልጄ አግኝቼዋለሁ የሚል ሀሳብ ነው። ነገር ግን ሐላሌን በምንም ምክንያት ላጣው አልፈልግም። እሱ በእኔ ቦታ ቢሆን እንኳን በፍጹም ያለምንም ቅሬታ እቀበለው ነበር። ምክንያቱም መልካም ባል ነውና። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተከበራችሁ አድማጭ ተመልካቾቻችን፣ በበርካቶች አስተያየት የተመሰከረለት የአንዲ ድንግሏን የፍቅር አስተማሪ ታሪክ ተከታታይ ክፍሎች እያካፈልናችሁ እንገኛለን። ዛሬም ከክፍል 10 የቀጠለውን የአንዲ ድንግሏን ታሪክ ይዘን ተመልሰናል። ይህንን እጅግ አስተማሪ ታሪክ share በማድረግ ሁሉም እንዲሰማውና እንዲማርበት የበኩላችሁን ትወጡም። ቪዲዮ like፣ ቻናሉን subscribe፣ share ማድረጋችሁን እንዳትረሱ። ሀኒ ድንግሏ ክፍል 11 ጀመረም። መልካም ቆይታም። ለባሌ የደበቅኩትና የምወደው ትዳሬን ያሳጣኛል ብዬ ቀን ከሌት ለ7 ዓመታት የተጨነኩበት ጉዳይ ዛሬም እያስጨነቀኝ ነው። ባሌ ያገባኝ ዕለት ድንግልና ለምን እንደሌለ ሲጠይቀኝ ተደፍሬ እንደነበር ነግሬዋለሁ። ልጅ እንዳለኝ ግን እስከ ዛሬ አያውቅም። ከዛሬ ነገ እነግረዋለሁ በማለት ልጄም የት እንዳለ ይሞት ይኑር ባለማወቄ ምክንያት ሳልነግረው 7 የጭንቅ ዓመታትን ገፍቻለሁኝ። ዛሬ ልጄ መኖሩንና በሕይወት እንዳለም አረጋግጫለሁኝ። ከ7 ዓመታት በኋላም ልጄን በዓይኔ አይቼ ከአሳዳጊዋ ነርስ ቤት በሰላም እየኖረ እንደሆነም አረጋግጫለሁኝ። ነገር ግን ሐላሌን በምንም ምክንያት ላጣው አልፈልግም። ምክንያቱም መልካም ባል ነውና። አንድ ቀን ሁሉንም ነገር ልነግረው ወሰንኩኝ። ሰራተኞቼን ቤቱን ከወትሮው በልዩ መልኩ እንዳስተካክሉት፣ እኔ ደግሞ ምግቦቼን ልሰራ ተነጋግረን እንዳሰብነው ሁሉ ነገር አማረልን። ተዘጋጅተን ባሌን ጠበቅነው። ቤት እንደገባም በልዩ ፈገግታ ተቀበልኩት። ገና ከመግባቱ አቅፌው በመሳም ተቀበልኩት። በመሳሜም የቀን የሥራ ድካሙ የለቀቀው ይመስለኛል። በጣም ተደሰተም። ስለ እኔ ውብ መሆንና ስለ ቤቴ ማማር ነገረኝ። ሻወር ወሰደም። ልብሱን ቀይሮ ወደ ተዘጋጀው ቦታ መጣም። ደስታውን እየገለጸልኝ በጨዋታ መሃል ይህ ሁሉ ምንም በማስመልከት ነው በማለትም ጠየቀኝ። እኔም በተረበሸ ስሜት ሆኜ የዛሬዋ ምሽት ለእኔ ልዩ ምሽት ናት፣ በጣም የማዝንባት አሊያም ደግሞ የምደሰትባትም አልኩት። እሱም ምን አይነት ንግግር ነው የምትናገሪው? ግልጽ አድርጌልኝ እስኪ ምንድነው ነገሩ አለኝም። ሀላሌ ያልነገርኩ ነገር አለ አልኩትም። ምንድነው ውዴ ልስማው ንገሪኝ አለኝም። ገና ሳልነግረው እምባዬ ቀደመኝ። እምባዬ ለመናገርም ከለከለኝ። በዚህ ጊዜ በጣም ደነገጠና ከተቀመጠበት ተነሳና አቀፈኝ። ወይ ምንድነው የኔን ያህል ከባድ ነው እንዴ አለኝም። እኔም አዎ ለእኔ ከባድ ነው፣ ምናልባትም ይህንን ብነግርህ ትፈታኝ ይሆናል፣ ያማረው ትዳራችን ዛሬ ያበቃለትም ይሆናል አልኩትም። እግሬ አካባቢ ወለሉ ላይ ቁጭ ብሎ ባዘነ ድምፅ ሀኒ ለምን እንደዚህ ትያለሽ? ቃል እገባለሻለሁ፣ ትዳራችን በፍጹም እንዲህ በቀላሉ አያበቃለትም። ምንም ነገር ቢሆን እችላለሁ፣ ለፍቺ አልቸኩልም። እኔና አንቺ እኮ ችግራችንን በመነጋገር የምንፈታ ሰዎች ነን። እዛ ላይ እንዋደዳለን። ስለዚህ የሆንሽውን በተረጋጋ መንፈስ ያለምንም ፍርሃት ንገሪኝ አለኝም። በዚህ ሰዓት ትንሽ ተረጋጋውኝና እስኪ ተነስ እነግርሃለሁ አልኩትም። በተረጋጋ መንፈስ ሀላሌ፣ በቅድሚያ ግን እንደምወድህና ምርጡ ባሌ እንደሆንክ ልታውቅ እፈልጋለሁ። ለልጆችህ ጀግናውና ጠንካራ አባት ነህ። ለእኔ ደግሞ ትክክለኛው በር መዝጊያ አፍቃሪና መልካም ባሌ ነህ። ለቤትህ አቻ የሌለህ መሪ ነህ። ሁሌም እኮራብሃለሁኝ፣ አፈቅርሃለሁኝ በማለት ስነ ባህሪውን እየገለጽኩኝም በመሃል ገብቶ ሀኒ እያስጨነቅሽ ነው፣ ውገሳው ለጊዜው ይቆየኝና ነገሩን ንገሪኝ፣ ምንድነው ውዴ ተጨንቀሻል እኮ አለኝም። እሳት አንገቴን ሰብር አደረግኩኝና ተውፊቅ ያፈቅረኛል ብዬ በማስበው ልጅ ተደፍሬ እንደነበር ነግሬህ ነበር። ዋናው ነገር ግን አልነገርኩም። አርግዤ ነበር። ለማስወረድ ብዙ ከሞከርኩኝ በኋላም ሳይሳካልኝ ቀረ። ቤተሰቦቼም አዝነውብኝ ለ9 ወራት ያህል ለብቻዬ በተዘጋ ክፍል ከማቀቅኩኝ በኋላም ልጄ ተወለደ። የተወለደው ልጅም እሳላያው ተነጥቄ ለማደጎ ተሰጠብኝ ብዬ ያለቀስኩኝ በአጋጣሚ ቀና ስልም እሱም አብሮኝ ልክ እንደ ሴት ልጅ ያለቅሳል። ምን እንደሚያስለቅሰውም ጠየቅኩት። አልመለሰልኝም። ቀስ እያልኩኝ ለሱ ጠጋ ብዬ ጸጉሩን እያሻሸሁ ተውፊቅ ንገረኝ፣ አውቃለሁ የነገርኩህ ትልቅ መርዶ ነው፣ የፈለግከውን ወስን፣ ቅር አልሰኝብህም አልኩት። ታላቁ ኔልሰን ማንደላ ስለ ፍቅር እንዲህ ይላል። ፍቅር በማንኛውም ሰው ልብ ውስጥ በተፈጥሮ አለም። በተቃራኒው ጥላቻ በትምህርት እንጂ በተፈጥሮ አይገኝም ይላልም። ተውፊቅ ፊቱ በእንባ ርሷል። አንገቱን አቀርቅሮ ያለቅሳል። እሱ ማልቀስ በጣም አስጨንቆኝ ጠጋ ብዬ አቅፌው ምን ያህል እንዳዘነብኝና ለምንስ ይህ ሁሉ እንባ እንደሚያፈስ ጠየቅኩትም። እሱም ፈጽሞ ያላሰብኩትንና ሰውነቴን የሚቆጣጠር ድንቅ ንግግር ተናገረኝም። ሀኒ የሚያስለቅሰኝ ምን እንደሆነ አታውቂም፣ ተይኝ ላልቅስበትም አለኝ። ከወትሮው ለየት ብሏል። ቁጭትና ንዴትም ይታይበታል። አንድ ነገር ካልነገርከኝ ብዬ ፈራሁኝ። አውቃለሁ ያስለቀሰህ የኔ ድብቅነት ነው። እንድታፍር አድርጌ ያለው የምትኮራበትን ትዳርህን አቆሽሼብሃለሁ። ይህ ነው ያስለቀሰህም አልኩት። ሀኒ ወላሂ ተሳስተሻል፣ ፍጹም ልክ አይደለሽም። ትዳሬን አላቆሸሽም። ያህ ከኔ በፊት የተከሰተ ነው። እኔ ያለቀስኩት በአንቺ ድርጊት አይደለም። እኔ ያለቀስኩት የጓደኛዬ ታሪክ ነው ብለሽ በነገርሽ ታሪክ ላይ የሰጠሁሽ አስተያየት ነው። ምን ያህል ውስጥሽን ጎድቼው ይሆን? ባልተገራው ምላሴ ምንድነው የተናገርኩሽ? ምን ያህል አዝነሽብኝ ይሆናል? በማለትም አይኔን እያየ ያለቅሳል። በጣም ደነገጥኩኝ፣ ለማበድም ተቃረብኩኝ። ይበልጥ ደግሞ እግሬ ላይ ወድቆ ያኔ በተናገርኩት ነገር ይቅርበኝ ብሎ መለመን ጀመረም። በዚህ ሰዓት ቁጣ ውስጥ ገባሁኝ። የሆነ ነገር አድርገኝ፣ ምታኝ፣ ተቆጣኝ ስልም ጮኩበት። ከሱ ምላስ የሚወጣው ቃል ግን ባልኛ ሳይሆን እናትያ አይነት ነገር ነው። እናት ልጇ ምንም ያህል ቢያጠፋ ችላ አጥላውም። ከተቆጣሁት ከቤት ይወጣብኛል፣ ይልቁንስ አቅፌው ችግር እንደሌለው ነግሬው ላረጋጋውም ትላለች። ባለቤቴም ልክ እንደዚች እናት ሆነልኝ፣ አረጋጋኝ። ቀዝቃዛ ውሃ ይዞ መጣና እንኪ ይህን ጠጪበት ትንሽ ያረጋጋሻልም አለኝ። በሰከነ በተረጋጋ መንፈስ ሆነን ሁሉን ነገር አስረዳሁት፣ ነገርኩትም። ስለ አዋላጇ ስለ ሁሉም ነገር አንድም ሳላስቀር ነገርኩት። በረጋ አንደበት ከነገ ጀምሮ ልጃችንን አምጪው፣ ከእህቶቹ ጋር አስተዋውቂው፣ እኔም አባቱ እንደሆንኩኝ ንገሪው አለኝም። ፍቅሬን የምገልጽበትም ቃል አጣሁኝ። አንደበቴ ተሳሰረም፣ ምንም ቃል አልተነፈስኩም። ግንባሬን ስሞኝ የቀረበውን እራት አሪፍ እንደነበርና ሚስጥሬንም በመንገሬ መደሰቱን ነግሮኝ መኝታ ክፍላችን ይዞኝ ሄደም። ታውቃላችሁ፣ ሀላሌ ሁለ ነገሬ ሀላሌ ነው። ከምላሱ መጥፎ ነገር አይወጣውም። ሰዎችን የሚያስቀይማቸው ነገር ተናግሮም አያውቅም፣ አስቦም አያውቅም። የኔ ብቻ የሚል ስሜት የሌለው፣ ከራሱ ይልቅ ሌላውን የሚያስቀድም፣ ለሌላው ደራሽ፣ የውስጡን አዋቂ፣ ሳትናገር መከፋትህን መደሰትህን የሚያውቅ የአስተዋዮች አስተዋይ ነው ብል ማጋነንም አይሆንብኝም። ሀላሊ ልዩ ነው። ቁጣና መጥፎ ስሜትም የለበትም። ኢማን የሁሉም ነገር አውራ ነው። ባለቤቴ ኢማን ወይም እውቀት ባይኖረው ኖሮ ዛሬ የሚፈጠረውን ማሰብ በጣም ቀላል ነው። ገና ተናግሬ ሳልጨርስ ከግድግዳው ጋር አጋጭቶ አጋጭቶ አሁንም አጋጭቶ ይለቀኝ ነበር። እሱም አልበቃ ብሎት ብርቱካን ልቆርጥባት ባወጣዋት ቢላዋ ወግቶ ይገለኝ ነበር። ግን አልሐምዱሊላህ ሀላሌ ቁጡ አይደለም። ተረጋግቶ የሚያረጋጋ አስተዋይ፣ ነገሮችን የሚያጤን ልዩ ባል ነው። የኢማን የእውቀት ባልተቤት የሆነን ባል ያገባችሁ ሴቶችም ምንኛ እድለኛ ናችሁ። ሌሊቱ አልነጋም አለኝ። እገላበጣለሁ። አሁንም አሁንም ሰዓቴን ደጋግሜ ያለሁ። አንድ ያጓጓኝ ነገር አለ። እሱም የልጄ ቤት መምጣት ነው። እንደነጋለኝ ዶክተሯ ጋር ሄጄ ልጄን ስጭኝ፣ ባለቤቴ ሁሉንም አውቋል እስክላት ጨንቀኝም። መንጋቱ አልቀረም፣ ነጋም። ባለቤቴን ጥሩ ቁርስ ሰርቼ አብልቼው ውሎው አሪፍ እንዲሆንለት ዱዓ አድርጌለት ወደ ስራ እንዲሄድ ካረኩኝ በኋላም እኔም ወደ አዋላጇ ወይም ወደ የልጄ አሳዳጊ ስገሰግስ ሄድኩኝ። ዱንያ ላይ አክብደንና ከፍ አድርገን ያየነው ወይም የሚያስጨንቀን ነገር ሁሉ በጣም ቀላልና ዝቅ ያለ አልያም ደግሞ ያስጨንቁን የማይገቡ ነገሮች ናቸው። አንዱ ከሌላው አንጻር ዝቅ ያለ ነው። ለምሳሌ እኔ በፊት ላይ ትልቅ ችግር ውስጥ ገብቻለሁኝ ብዬ አስብ ነበር። ፍቅረኛ ስለደፈረኝ ከባድ ነው፣ ሰዎች ይጠየፉኛል ብዬ በማሰብ ሕይወቴን እስከ ማጥፋት ደርሼ ነበር። ግን አክብጄ ያየሁት ቀላል ነበር። ከሱ ተፋታው ስል ሌላ ከባድ ችግር ላይ የወደኩኝ መስሎኝም ታየኝ። እሱም እርግዝናዬ ነበር። አያችሁ፣ የቅድሙ ከዚህ አንጻር ከባድ አልነበረም። ይህንንም አለፍኩ ስል ደግሞ በጣም ከባድና ከመጀመሪያው በላይ ያስጨነቀኝ ሌላ ከባድ የመሰለኝ ችግር ውስጥ ገባሁኝ። እሱም ልጅ መውለዴና ከባሌ መደበቄ ነበር። እንደዚህ ያስጨነቀኝ ነገር አልነበረም። ያውም ለ7 ዓመታት ያህል የቅድሙ ከዚህ አንጻር በጣም ተራ ነገር ነበር። አስቡት፣ ለ7 ዓመታት አክብጄ ያየሁት እጅግ በጣም ሲያስጨንቀኝ የነበረው ነገር 30 ደቂቃ በማይሞላ ውስጥ ተራና ቀላል ነገር ሆኖ ተገኘም። ይህንንም አለፍኩ ስል ደግሞ ሌላ ከብዶ እየታየኝ ያለ ችግር ውስጥ ገባሁኝ። እሱም ዶክተሯ ልጄን ትሰጠኝ ይሆን ወይስ አትሰጠኝም የሚለው አሁን ላይ ይህ በጣም እያስጨነቀኝ ያለ ነገር ነው። ልጄ ሁለ ነገሬ ነው። ልጄን ማጣትም አልፈልግም።
አንዴ ድንግሏ የተሰኘው የፍቅር እጅግ አስተማሪ ታሪክ በቀጣይ በክፍል 12 ይዘን እንመለሳለን። አብራችሁን ስለቆያችሁም ከልብ እናመሰግናለን። ቪዲዮን like ማድረጋችሁን፣ ሌሎችም እንዲሰሙት share ማድረጋችሁን እንዳትረሱ። አበቃን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።